በኋላ በማልጠብቀው ከሶስተኛ ፎቅ መሬት ላይ ተከሰከስኩ። በማልጠብቀው አንድ ቂጣ በስሎ እስኪወጣ ድረስ ሶስት ሴት ቀይራለሁ። አስመራ ላይ እንዴት እንወጣለን፣ እንዴት እወጣለሁ እያለቀስኩበትን ጊዜ ያስታውሳለሁ። ይሄ ሰውዬ እድል ፋንታው የሆነ ብለው 15 ቀን ቆየው። በ15ኛው ቀን ግን ጌታ መጣ። እነዛም አባረውሃል፣ አሁንም ተስፋ የለም፣ ገንዘቡም አልቋል፣ ምንም ተስፋ የለም፣ ታነቅና ሙት ነው ያለ። አምባሳደር ሸገር ጊዮን እንደ ጉድ ሰራ ነበር። ሰርግ ሙሽራ ይዤ እገባለሁ እና በቃ ድብልቅልቅ ነው። የሌላው ሰርገኛ ሁሉ ግልብጥ ብሎ ወደ እኔ ነው። በአራተኛው ቀን የመጨረሻው ቀን ትልቁ ልጅ አለቀሰ። ሌሊት ተነስቶ ምን ሆንክ ስለው ራበኝ፣ ቀበቶ አውጥቼ ገባ። ወንጌላዊ ካሳሁን ሀጎስ እባላለሁ። እንግዲህ ብዙ ዛሬ እድል ከእናንተ ጋር እንዳሳልፍ እድሉን የሰጠን እግዚአብሔር ይባረክ። ስለ አስተዳደጌ የተወለድኩት ጎንደር ክፍለ ሀገር ነው። አስተዳደጌ በጣም ምንም family የሌለው ቤተሰብ፣ እናቴ በተወለድኩ በዓመቴ ነው የሞተችው። አባቴም የ16 ዓመት ልጅ እያለሁ ሞተ። ከዛ በኋላ ያው ህይወቴ ጥሩ አልነበረም እና አክስት፣ አጎት እንዲሁ በተለያየ ነገር በጥላቻ ነበር የምኖረው። ድንገት ሳላስበው ወደ 16 ዓመት እንደገባ ወታደር ቤት ገባው። ከወታደር ቤት በጣም መጥፎ ነገሮችን ሁሉ እየተማርኩ በወታደር ቤት ሁለት ሶስት ጊዜ ቆስያለሁኝ። ከዛ መጥቼ ከዛ እንደተመለስኩ የሆነው ያው ጎዳና ነው የወደቅኩት እና ከልጅነት እስከ እውቀት በመንገላታት ነው ያሳለፍኩት። ጎዳና ሰባተኛ ተኝቻለሁ፣ ራጉኤል ተኝቻለሁ፣ አውቶቡስ ተራም ተኝቻለሁ፣ እዚሁም ዘነበ ወርቅ አካባቢ ተኝቻለሁ እና የመጨረሻው ዘነበ ወርቅ ላይ እጅ እግሬ ሽባ ሆኖ በቃ ይሄ ሰው አይሞትም፣ ይችን ነበር የማክለው፣ እቅማለሁ፣ አጨሳለሁ እና በጣም ቀጭን ልጅ ነኝ። ይሄ ሰውዬ ዘንድሮም አልሞትም እያሉ ሰዎች ሁሉ አካባቢ ያሉ ሰዎች ካፈሩ ጋር ቅማል ይመጣብናል ብለው ወደ እኔ ይጠርጉ ነበር እና ይሄ የማይሞት እያሉ ብዙ ጊዜ ዘንድሮም አለ እያሉኝ ያልፍ ነበር። እና አንድ ቀን አንድ ነገር አልኩ፣ እግዚአብሔር ካለ ሰው ሆናለሁ፣ ከሌለም ችግር የለም እንዲህ ነበር የምላቸው እና የምሰጠው መልስ ሰዎች ቡሌ ነው ልጅነት ከእውቀቴ ቡሌ በልቼ ነው ያደግኩት እና በቡሌ ነው ያደግኩት። አንድ ቀን ግን ጌታ መጣ። አንድ ሰው በደርግ ጊዜ ነው መጣና አንተ ሰው ወደ እግዚአብሔር ትመጣ ሰው ትሆናለህ አለኝ። እኔ እንዴት ጌታ እንደተቀበልኩ ብነግራችሁ ነው እና እኔ ሰው ሆናለሁ። ማን ነው ሰው የሚያደርገው? ሰው የሚያደርገው እግዚአብሔር ነው አለ። እግዚአብሔር አለ። ሰነፍ በልቡ እግዚአብሔር የለም ይላል አይደለ? እግዚአብሔር አለ። እግዚአብሔር ካለ ለምንድን ነው የማይገድለኝ? ለምንድን ነው እንደዚህ የሚያሰቃየኝ ብዬ ስል፣ አይ እግዚአብሔር የሚያሰቃይ አምላክ አይደለም። ለዛኔ አሁን በደርግ ጊዜ በጣም ከባድ ነው። ስለ እግዚአብሔር ማውራት ከጎን ዝም ብሎ ቁጭ ብሎ ሰው ሁሉ እንደ ጉድ እያየ ፌርማታ ላይ ነው ሰው ሁሉ እንዲያየ፣ እሱ ግን ጠጋ ብሎ ቁጭ ብሎ ማን እንደው መኖር ማን ያሆናል። እግዚአብሔር የሚያድን የሚያከብር የወደቀውን ማንሳት ባህሪ እንጂ መግደል ባህሪ የለውም። የሚገል ሰይጣን ነው ሲለኝ፣ እሺ ምን ማድረግ አለብን አልኩ። ያቺ ቀን የኔ ቀን ነበረች። ከዛ በፊት ብዙ ሰዎች tract ተውልኛል። ብዙ እውቀቱ ስለሌለ ያለ ይዛ ላይሆን ብዙ ሰዎች ተናግረው አልፈዋል። ግን ይገባል። ይሄ ሰው ግን ዋጋ ከፈለ። በበነጋታው መጥቶ እንዴት አረሰብክ አንተ ሰው አለ። እግዚአብሔር አለ አልኩት። አዎ ካለ ለምንድን ነው የማይገለኝ አልኩት። እግዚአብሔር አይገልም፣ የሚገልህ ሰይጣን ነው። ስለዚህ ከሰይጣን አምልጥ ብሎ ጠጋ ብሎ በደንብ አድርጎ ነገረኝ። ምን ማድረግ አለብኝ አልኩት። ማድረግ ያለብህ አለኝ። አሁን የምሰብከውን ቃል ማለት ነው። ማድረግ ያለብህ ሰይጣንን ክጃለሁ፣ ዓለምና ክፋቷን ክጃለሁ። አንተ ክርስቶስ ስለ ኃጢአቴ እንደሞትክ በሶስተኛው ቀን እንደተነሳ አምኜ ተቀብያለሁ ብለህ እመን አለኝ። ምን ችግር አለው ብዬ እዛው ላይ እጄን አንስቼ ጌታን ተቀበልኩ። በበነጋታው በሕይወታቸው የማላውቀውን አንድ እናት ሙሉ እንጀራ አጥፈው ወጥ አድርገው ይዘው መጡ። በ miracle ነው የበላሁት። በቃ ደስ እያለኝ ያንን ምግብ በላው። በሁለተኛው ቀን አብረው ጎዳና አካባቢ የሚተኙ ሰዎች አንስተው ወስደው ወንዝ አጠቡኝ። ማን ስለገባ? ጌታ ስለገባ። ክብር ለእግዚአብሔር ይሁን። በሶስተኛው ቀን አንድ እናት የሆነ ቱታ አምጥተው ሰጥተውኝ ሄዱ። ከዛ በኋላ የሆነው አንድና አንድ ነው። አንድ ወንድም አሁንም እየበረታ ቤት ይዞኝ ሄደ። ቃለ ሕይወት ይዞ ሄደ። እንዴት ማንበብ እንዳለብኝ መጸለይ እንዳለብኝ አስተማሩኝ። ባስተማሩኝ በስድስተኛው ወር ላይ ዝም ብዬ ሳላቀው ሳላስበው Bible ኡን ይዤ ከእጁ ቀምቼ ወንጌል ሰብካለሁ። በቃ አላቅም ፌርማታም ሳገኝ ሰብካለሁ ምናምን። በዛ በሰባተኛው ወር ተጠመቅኩኝ።
ተጠምቄ ከሆነ በኋላ ለየልኝ። በቃ መውጣት ወንጌል መስበክ ነው ማለት ነው። ተሰብስቦ ካየሁ ማውራት ነው። ይሄ ሰውዬ በቃ ሊያብድ ነው አለ። እባክህ ከሚያብዱት አይደለሁም እላለሁ። እውቀቱ የለኝም፣ የእግዚአብሔር ቃል እውቀቱ የለኝም። ግን የሚወጣው የህይወት ውሃ ከሆድ ይፈልቃል ነው የሚለው እና የእግዚአብሔር ቃል በቃ ሳላስበው ይወጣል። ባስ ላይ ከገባሁ አላቅም፣ እየደበደቡኝ በቃ ሰብኬ እወርዳለሁ። ከወረድኩ በኋላ ጌታ እኔ ነኝ የማወራው፣ እኔ ነኝ የምሰብክ፣ እንዴት ሊሆን ይችላል? ያ ጥያቄ ይሆንብኛል። ብዙ የተማርኩ አይደለም፣ ብዙ እውቀት ኑሮ አይደለም። ግን በቃ እንደገና በኋላ አንድ ቀን እዚህ ቶታል ላይ ከላይ ባስ መጥቶ ባሱ ላይ ቆሜ ፌርማታው እየሰበኩ ያለ በተለይ የማረሳው አንድ ነቢይ አለ፣ እሱ እስካሁን ድረስ ያነሰዋልና ሰውየው ከበመስኮቱ በባሱ መስኮት ብቅ ብሎ እየሰበኩ እያለ አህ ብሎ ተፋብኝ። ሴት ወንድ ወይ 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 አለ። Wow እግዚአብሔር ጸጋ ጨመረልኝ አልኩኝ። እግዚአብሔር ጨመረልኝ፣ አባት ሆይ አመሰግናለሁ፣ ሎሽን አድርግልኝ ብዬ ፊቴን እንዲቀባው በጣም ተገረሙ። ብዙ ሰዎች ይደነቃሉ። ከዛ በኋላ ስራ ስገባ ይጨነግፋል። አንድ መልእክት ወንጌልን መስበክ ስራ አድርገው የሚል ድምፅ እየደጋገመ መጣብኝ። ወንጌልን መስበክ ስራ አድርገው የሚል ድምፅ እየደጋገመ መጣ። በኋላ ይሄን እንዴት አድርጋለሁ? ዝም ብዬ እሰብካለሁ፣ አላውቀውም፣ አይገባኝም። ከዛ በኋላ አንድ ጊዜ በጣም አጣብቂኝ ውስጥ ገባሁና እንዴት ልውጣ? መውጣት አልቻልኩም። ከዛ አንድ እህት መጣች። እናንተ ሰው፣ አንተ የእግዚአብሔር ሀሳብ አለብህ፣ አንተ በምድረ በዳ የሚጮህ ድምፅ ነህ አለች። ዝም ብለህ ሌላ ስራ የለህም፣ ምድረ በዳ የሚጮህ ድምፅ ነህ አለች። ከዚያ ያን ውስጤ ገባ። እንግዲህ 28ኛ ዓመቴን ይዣለሁ፣ ወንጌል ነው የምሰራው። በአራቱም አቅጣጫ ላይ በኢትዮጵያ ምድር ላይ ያልረገጥኩት የለም። ጋምቤላ በጣም በብዙ challenge አልፌያለሁ። ጎንደር ውስጥ በብዙ challenge አልፌያለሁ። በተለይ ጎጃም ውስጥ የሆነውን ብነግራችሁ ደስ ይለኛል። ጎጃም ውስጥ ከደብረ ማርቆስ እስከ ቡሬ ድረስ እስከ ባህር ዳር ድረስ ወንጌልን ሰብከናል። ያውም እየደበደቡን እየቀጠቀጡን። አንድ ጊዜ ቀጥታ ቆንጨራ፣ ጩቤ ምን ይዘው አስተዳደሩን ጠይቀዋታል። ጴንጤዎች ገብተው ከተማውን እያመሱ ነው፣ ምን ትላለህ ሲሉት ውጭ ካገኘኋቸው ጨፍጭፉና ግደሏቸው፣ ኃላፊነቱን ወስዳለሁ ተብሎ በኋላ ነው የመሰከሩልን። ከእነሱ መሀል ክርስቲያን ስለነበረ በኋላ ነው የመሰከሩልን። ቀጥታ ይህን ሲሰሙ ቀጥታ ሆ ብለው መጡ። በቃ እያሯሯጡ በጫካው ሄድን። በጫካው ስንሄድ አንድ ዛፍ፣ ትልቅ ዛፍ፣ እኔ አቃተኝ፣ መሮጥ አልቻልኩም። አንድ ጥያቄ አለ፣ እግዚአብሔር ጊዜ ያበቃ እንዴ? በቃ ጊዜ ደረሰ ብዬ እንግዲህ ጌታ ሆይ ፈቃድህ ከሆነ ወደ አንተ ነው የምሄደው፣ ነፍሴን ተረከብ ብዬ የሆነ ግንድ ተደገፍኩ። እነሱ እየሮጡ ሄደዋል። ቀጥታ ግንዱን ተደግፌ እንደተቀመጥኩ በቃ በቃ ሄዱ፣ አልፈው ጥለው ተመልሰው ሲያጧቸው መጡ። አሁንም እዛው ግንድ ላይ ነው። አንተ ለእነሱ እኮ ግልጽ ነው። ይሄ አሁን ለእኔና ለአንተ ይሰወራል አይሰወርም? ልክ አሁንም እኔ ጋር እንዲሁ አንድ ሰው ሳናገኝ አምልጡን እያሉ አሁንም በዛው ባጠገባቸው ባጠገቤ አልፈው ሄዱ። ክብር ለእግዚአብሔር ይሁን። በሌላኛው ጊዜ እንደገና እዚያው ከተማ ላይ ሶስት ሶስት ሆነን በከተማው ተለቀናል። ከተማው ላይ አሁንም እየሰበክን እያለን እኛ ከፊት ለፊት አንድ ጓደኛ ያለ፣ አንደኛዋ አንድ ወንድ፣ ሁለት ወንድ አንድ ሴት ሁነን ነው እየሰራን ያለ ነው። ይቺ ሴት ዲፕሎማዋን ዲግሪዋን ጨርሳ ማስትሬት እየተማረች ነው። ያንን ነው የምታስበው። ወንድሜ በቅርብ አግብቶ ሙሽራ ነው። ያንን ነው የሚያስበው። አሁን እኛ እየሰራን እየሄድን ያ ልጁ ችኩል ዝም ብሎ tract እየሰጠ ይሄዳል። እዛ ሀገር ላይ በጥበብ ነው መድኃኔዓለም ብለህ ነው የምታወራ እንጂ ኢየሱስ ካልክ ምን ካልክ ጠላትን አስተምሯቸው ሌላ ስለነበረ እና ይሄ ልጅ ኢየሱስ ያድናል እያለ እየሰጠ ለካ በስልክ እየተደዋወሉ እየተከተሉ ዞር ብዬ ሳይ ቆንጨራ ጩቤ ይዞ አሁንም እየተከተሉ ነው። ምን እስኪሆን ከከተማው ልንወጣ ነው፣ አናውቀውም። ከተማውን ጫፍ እስክንወጣ ነው የሚጠብቁ። ቀጥታ ዞር ብዬ ሳይ ለእኔ እንደሆነ ገባኝ። ቀና ብዬ ሳይ ፊት ለፊት አንድ ላስቲክ በላስቲክ ሻይ ቤት አየሁ። በቃ ነው ብዬ እኔም ሰዎች ሶስታችንም ሻይ ቤቱ ጋር ቁጭ አልን። ከሻይ ቤቱ በታች አደባባይ አለ። የት አሉ እያሉ ይሰበሰባሉ አሉ ልጆችም አሁን እግዚአብሔር ይመስገን ያተረፋቸው። በቃ እዛ ቁጭ ብዬ እያለሁ ስሙ አልኳቸው። አሁን ወንጌል ነው የመጣችሁት፣ ለወንጌል ስራ ነው የመጣችሁት፣ ልትሰዉ ነው፣ ልንሰዋ ነው፣ አብቅቷል። ነፍሳችሁን ከእግዚአብሔር ጋር እንዳትለይ፣ ነፍሳችሁን ከእግዚአብሔር ሀሳብ እንዳትወጣ፣ ሁላችሁም ንስሐ ግቡ፣ ከእግዚአብሔር ጋር ታረቁ ብዬ ስል ምንድን ነው የምትለው ካሳሁን አለች። አልቋል። አሁን በዚህ ጫካ ነው መሄድ አንችልም፣ በዚህ ይሄ ነው መሄድ አንችልም፣ እኔ እናንተ ተከበናል፣ ስለዚህ ልንሰዋ ነው ስላት ልጅቷ faint ነቀለችብኝ ከእጄ ላይ። ቀጠለ። ልጁም እያላበው መጣ ስመለከተው።
አባት እኔን ግን ያው ምክንያቱም ጥያቄ እንደ እስጢፋኖስ ስትወስድ፣ አሁንም ጥያቄ ይሄ ነው፣ መጨረሻ ስትወስድ እንደ እስጢፋኖስ ነው የምለው። እና ያሉኛል ንስሐ ገብቼ እያለሁኝ አንድ ባጃጅ የሚገርም ነው። እኛ በቃ already ይመጣል። እነሱ ወደኛ እንዳይመጡ ተከልለዋል። ፈርዖንን ከነሰራዊቱ ሊበቀል እንደመጣ ከሰማይ እሳት እንደወረደ እንደዛ ነው የማስበው። እና መምጣት አልቻለም ወደኛ። እንግዲህ እኛም ተስፋ ቆርጠናል። እስኪመጡ ነው የምንጠብቀው። ወዴትም መሄድ አንችልም። ቀጥታ እነሱ ከመምጣታቸው በፊት ባጃጅ እየሮጠች መጥታ እነሱን ከልላ ፊት ለፊታችን ቆመ። ምንድን ነው ብዬ ትኩር ብዬ ሳየው እነሱን እያየ ከልሎብኛል። ሳየው ኑ ኑ ና ይለኛል። እኔን ነው አልኩት። አዎ አንተ ነው። የፌስታል ያህል አልከበደችብኝም ያቺ ፊት ፌንት የነቀለች ልጅ እንዲህ አንጠልጥዬ ነው የወረወርኳት። ቀጥታ እሱን ደገፍኩና ተያይዘን ላጥ ስንል አመለጡ አመለጡ ሲል ቀጥታ ወዳጄ እኛን ነው የሚፈልጉትና ፍጠን አልኩት። አያቀን አናቀው። ቀጥታ ወደ ወሰደን ሙሉ ወንጌል church ነው የከተተን። ያረፍነው ሌላ church ነው። ሙሉ ወንጌል church ከተተን። ዙሪያውን ዞሩ ዞሩ church ምክንያቱም ሕግ ስለሚከልላቸው church ውስጥ መግባት አልቻልም። በእንደዛ መልክ ጌታ ጣልቃ ገብቶ አዳነን። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። በእንደዛ መልክ እግዚአብሔር መላእክትን ልኮ አናቀውም። ያን ልጅ ብንመሰክርለትም ምን ብንል ስለ ጌታ የሚያውቀው ነገር ሂዱ እናንተ እኔ እግዚአብሔር ነው እኔ አላቅም ዝም ብዬ ለመጣኋችሁ ምናምን ብሎ በዛ መልክ እዛ ቡሬ ላይ በእንደዛ መልክ ተርፈናል። ክብር ለእግዚአብሔር ይሁን። ጎንደር ሶስት ጊዜ ታስሬያለሁ፣ ሶስት ጊዜም ተገርፌያለሁ። የመጨረሻው ግን አንድ አባት በጌታ የሆኑ እዛ ውስጥ ነው የሚያገለግሉ አንድ አባት አገኙ። 3 ቀናችን ነው፣ እህል አልበላንም፣ እስር ቤት ውስጥ ናለው፣ ይገደላሉ ተብለን ነው የምንጠበቀው። እኛም ተስፋ ቆርጠናል እና ለስምንት ሰዎች ነን። መጡ አባት። እኒህ አባት ልብስ ለብሰዋል ምናል፣ ግን በጌታ ናቸው። እቤቱ ድግስ ደግሰዋል። 3 ቀን መታሰራችን አውቀው ምግብ ሊያበሉ ቀጥታ መጡ። እንዲያው እነዚህ ሜንጤዎች ታስረዋል አሉ፣ አውቀው ነው። እነዚህ ሜንጤዎች ታስረዋል አሉ። መቼም ጎንደር መሐሪ ነች፣ ጎንደር የፍቅር ሀገር ነች። እንዲያው በዲባስ ታለቀቋቸው ኧረ አባት ሶ ካሉ ብለው ተረግረግ አድርገው ወሰዱን። እቤት እኔን ያለ ምግብ መግበውን ከዛ በኋላ እናንተ የእግዚአብሔር ሰዎች እግዚአብሔር ይባርክ። እኛ የጠበቅኩት እቤታቸው ወስደው ሊያስገርፉን ነው የጠበቅኩት ነው፣ እንገረፍ ነው በቃ ከዚህ በኋላ በቃ ሊያስቀጠቅጡን ነው ብለን ስንሄድ ቤታችሁ ደስ ይላል፣ ብፌ ተደጋግሯል፣ ምግብ በላ። እግዚአብሔር ይባርካችሁ፣ እወዳችኋለሁ። እኔም በጌታ ነኝ። ጎንደር አንድ ሚስጥር ልንገራችሁ። ጎንደር ውስጥ 44 ታቦት ያለበት ቦታ ላይ ይኸውላችሁ 60 ቄስ 50 ዲያቆን በእግዚአብሔር ቤት አለ። በጌታ ይሆናል። ያልተገለጡ እዛ ውስጥ ነው እየሰሩ ያሉ ግን ዲያቆን ናቸው። በዓመት አንድ ጊዜ መካኒሳ እየሄድን እንሰለጥናለን ብለን ስነግር ውስጥ ይዘለለ። በአራተኛው ቀን እሳቸው ቤት ቆይተን በአራተኛው ቀን ገጠር ውስጥ ማይተም አድርገው በካርድ ውስጥ ማይተም መትተው ከሲኖዶስ የተላከ ናቸው። አንተኛው ስበክ፣ አንተኛው ካሜራ ቅረጽ ብለው ክብረ በዓል ገጠር ከተማ ላኩ። ምን ሰጥተውን? ልብሳቸውን እንትኑ ብቻ ነው ያልሰጡን፣ ልብሳቸውን ሰጥተውናል። ማይተም አድርገው ወረቀት ሰጥተውን ክብረ በዓል አለ እዛ ጋር ጥይት እየተተኮሰ የሚከበርበት ምን እያለ በቃ እንደፈለጉ ታቦት ወጥቶ የሚከበርበት ተወሰዱን። ቀጥታ ያው ስልኬ ላይ ወስደውብኝ እንጂ በጣም ቀርጸን ነበር። እነዚህ ሁሉ ተቀርጸው ነበር እና ቀጥታ እዛ ሄድን። ስንገባ ከሲኖዶስ የመጡ ተብለን ሁሉም ተቀበለ፣ እያጨበጨቡ ተቀበለ። ታቦቱ እየዞረ አንዳንድ ጊዜ ተኩሱን ምኑን እያስቆም መድኃኔዓለም ኢየሱስ ካልክ እዛው ነው ውሃ የሚያደርገው። መድኃኔዓለም ብለህ ከብጽዕት ድንግል ማርያም የተወለደው እያላችሁ አስተምረው በደንብ አለ። ከብጽዕት ድንግል ማርያም የተወለደው በአብ በወልድ በመንፈስ ቅዱስም በአንድ አምላክ ብላችሁ ጀምሩ። ከዛ በኋላ ከብጽዕት ድንግል ማርያም የተወለደው መድኃኔዓለም ብላችሁ ቀጥቅጣችሁ እያስቆማችሁ ስበኩ ብሎ ማኅተም አድርገው ሰጡን። እያስቆም ታቦቱ እስከሚገባበት ድረስ አብረን ገብተን ጌታ ረድቶን እዛ ወንጌል ሰብከናል። ክብር ለእግዚአብሔር ይሁን። በሶስተኛው ቀን ሶስት ነው አራት ቄስ ምንድን ነው የዛለት የቀመስነው? ምንድን ነው የበላነው? የዛለት ጀምሮ በሽተኞች ሆነን በሙሉ ትውከት ትውከት ሆነን እንግዲህ ከቃሉ ጉልበት የተነሳ ጥያቄ ያቀረቡ በእሳቸው በኩል ተደውሎ እንዲህ እንዲህ ነው ተባለ። የላኳቸው ሰዎች ምን አይነት ናቸው? የሰበኩት መድኃኔዓለም ብቻ ነው፣ ትክክል ነው። ከዛ ዕለት ጀምሮ በሽተኞች ሆንን ብለው የቤተ ክርስቲያኗ ኃላፊ መሪዎች ጠየቋቸው። አይ እኔ የላኳቸው ትክክለኛ የእግዚአብሔር ሰዎች ናቸው፣ የመጡት ግን ከአዲስ አበባ ነው። ተው አጥኗቸው ተብሎ ጥናት ተደርጎ ጴንጤ መሆናችን ታውቆ ቤቱ ተናውጣ። እሳቸውም ላይ ያው መጨረሻ እሳቸውም ተገለጡ፣ ቤታቸውን አቃጠሉባቸው። እሳቸውም እዛ አሁን ተገልጠው ጌታን ያገለግላሉ። ክብር ለእግዚአብሔር ይሁን። በእኛ ምክንያት አንድ ከተማ ስንሄድ ተጽዕኖ እንፈጥራለንና ጌታ ይባረክ። ሰሜኑን ክፍል በእንዲህ መልክ አልፈናል። ወሎ ውስጥ አንድ church plant አድርገናል። መካነ ሰላም የምትባል ከተማ ላይ እዚህ document ኤ ላይ አለ። እዛም ደግሞ እንደዚሁ ኃይለኛ ተነሱብን። መካነ ኢየሱስ ነው የተነሳብን ለእኛ ያኔ እኛ ስንገባ፣ እዚህ ደግሞ ደስ መጥፎነቱ መካነ ኢየሱስ አሉ፣ ትልቅ ግቢ ያላቸው፣ እዛው ግቢያቸው ቀብራቸው እዛው ነው፣ ምናቸው እዛው ነው፣ ውጭ መቅበር አይችሉም ተብሎ እዛው ተሰብስበው በምንም ስለሚታወቁ እነሱ እኛ ስንገባ ግን እነሱ የሚያስነሳሉ የእነሱ አገልጋዮች ሐሰተኛ አስተማሪዎች ተብለን በኃይለኛ ተነሱብን። ልንሰብክ ወጥተን አብረው የደበደቡን እነሱ ናቸው። በኋላ ግን በአካል ቀርበን መሪዎችን አነጋግረን እንዲህ ነው እንዲህ ነው ስንላቸው ግን በጣም ይቅርታ ብለው ምህረት ጠይቀውን እነሱም ጋር አሁን ያችን church ተክለን መተን አሁን እየተሰራ ነው። ክብር ለእግዚአብሔር ይሁን። ወደ ደቡብ ግን ጅንካ ድረስ ወንጌልን ሰብከናል። ዲላ ድረስ ወንጌልን ሰብከናል። ጅንካ ላይ እነዚህ አመሮች ራቁታቸውን የሚኖሩ አመሮች ናቸው። እነሱ ጋር ስንቀርብ አንዱን ሰው ስትቀርበው ይጮሃል፣ መንፈሱ ይጮሃል። ከዛ ውጣ ብሎ ከወጣለት በኋላ ግን ከናቧራው ላይ አንተም ቁምጣ ለብሰህ ነው በሽርጥ ነው የምትሄደው። መንፈስ ከወጣላቸው በኋላ ግን ለእነሱ አንተ መልአክ ነህ። በቀን 50 60 ሰው ገቢ ታደርጋለህ እነሱ ጋር ስትሄድ። ምክንያቱም ምድረ በዳ መንግስት ያለ ኢትዮጵያዊ ናቸው ብለህ እስከምትል ድረስ ያስገርመዋል። እነሱን በአንድ ባንድ በየጎጇቸው ገብተን በአስተርጓሚ በጥሩ ሁኔታ ጅንካ ላይ አራት ጊዜ ነው ሶስት ጊዜ ሄደን ሰርተናል። ክብር ለእግዚአብሔር ይሁን። ከጅንካ ወጣ ያለ ወይጦ የምትባል ከተማ አለች። ከወይጦ አልፈን አንድ ትልቅ church ከፍተናል። እዛ ሰርተን መጣ ነው። ቀጥታ ኦሞራቴ የሚባል አለ ደግሞ፣ እዛ ሳምንት 15 ቀን እንሰራለን ብለን ሳምንት ነው የሰራነው ከሙቀቱ የተነሳ፣ በጣም ሙቀት ነው። ገጠር የመጨረሻ ገብተን እዛ ጋር ደግሞ ሶስት church በቃ እዛ ሀገር ከሄድክ ደግሞ እንዲሁ መንፈስ ይጮሃል፣ ይህ ብዙ ህዝብ ትሰበስባለህ ይላል። መሪ ሄደህ ወረዳ አውራጃ ሄደህ ስትጠይቅ ከፈለግ ከዚህ ወደዛ በሙሉ ውሰድ ይልሃል። መሬት እንደፈለገ ነው የሚሰጥ። እዛ ጥያቄ የሚል አፍሶ ይሰጣል ለ church ከተባለ። እዛ ሀገር ላይ በጣም ችግር የለም እና እግዚአብሔር ረድቶን እዛ ምድር ላይ በጣም በድንቅ ሁኔታ ከሙቀቱ በስተቀር አንድ ቂጣ ለመጋገር ከዚህ በቆሎ ከጂንካ በቆሎ ዱቄት ይዘን ሂደን እዛው እየጋገርን ነው የምንበላው። አንድ ቂጣ በስሎ እስኪወጣ ድረስ ሶስት ሴት ትቀይራለህ። ሙቀቱ ሙቀት ነው። ልክ እየጋገረች ስላለ faint ስትነቅልብህ እሷን ታወጣና ሌላ ሴት ትቀይራለህ። አንድ ቂጣ ለመጋገር ነው እንግዲህ። እና በእንደዛ መልክ እዛ ከተማ ላይ በጣም ብዙ ሁለት church ተክለን ብዙ ስራ ሰርተን ሁለት ጊዜ ሂደን ሰርተን መጥተናል። አንድ ጊዜ አልባሳት ሰብስበን ይዘን ሂደን አልባሳት ከዚህ ከቅዱሳን ሰብስበን ይዘን ገንዘብ ሰብስበን ይዘን እነሱን አደራጅተን አጠናክረን መጥተናል። ክብር ለእግዚአብሔር ይሁን። እዛ ሂደን መጥተናል። ጋምቤላ በሚገርም ሁኔታ ብዙ ትልልቅ ስራዎች ተሰርተዋል። የዛ ሀገር ሰው አይቃወመንም። የሚቃወመን ግን የኛው ሀገር ሰው እዚህ ያለው የሄደው የሚኖረው የሚሰራውም የኛ ህዝብ ነው። የአማራው ክፍል እንደዚህ ከተለያየ ሀገር የሚሄደው ህዝብ በሙሉ እኛን ይቃወማል። እና አንድ ጊዜ ሲያስሩን እነሱ ደግሞ የዛው ሀገር ሰዎች በጣም ደስ የሚሉ ሰዎች ያስፈቱናል። እነዚህ ያስሩናል፣ እነሱ ይፈቱናል። እና በብዙ ሁኔታ እዛ ሀገር ላይ በስልጣን አውጀን ደስ በሚል ሁኔታ ትልልቅ ቦታዎች ላይ ሰርተን ብዙ ሰዎች እግዚአብሔር አሳልፎ ሰጥቶን በድንቅ ሁኔታ ሰርተን መጥተናል። ክብር ለእግዚአብሔር ይሁን። ጥሩ ነው። ወታደር ቤት ብዙ በህይወት ተፈራርቀውብኛል እና አስመራ ብዙ ቆይቻለሁ እና አስመራ ላይ ከፍተኛ ተራራ ላይ ነው ያለው እና እዛ ተራራ ላይ ነው ወስደው ያስቀመጡን። እዛ ተራራ ላይ መሬቱ አፈሩ በኖ አልቆ ምሽግ የምትቆፍረው ድንጋዩን ፈልፍለህ ነው የምትገባው እና ድንጋዩን ከመታ ከወዲያ የሚተኮስ ጥይት አለ። በቃ ድምፅ እዛ የምትሰማው ከሌላ ህብረተሰብ ጋር አትገናኝም፣ ከሰው ጋር አትገናኝም። ተራራ ላይ ነው ያለው። አፈር ድንጋዩን ስለሚመታው የያዛ ጥይት ዙሪያው አስከሬን ነው፣ ዙሪያው አስከሬን አለ። የሚመጣው ጥይት እዛ ላይ እንዲያርፍ ዙሪያን አስከሬን ነው የምትደረድረው። አፍንህ ነው የምትኖረው፣ አስከሬን ነው ዙሪያው። ምክንያቱም የሚመጣው ጥይት እዛ አስከሬኑ ላይ እንዲያርፍ እንደዛ አትቀብርም። እዛ ሀገር ላይ ምን ስንቱን ትቀብራለህ? እና በእንደዛ መልክ አስመራ ላይ እንዴት እንወጣለን እንዴት እወጣለሁ እያለቀስኩበትን ጊዜ ያስታውሳለሁ። እና አስመራ ላይ በብዙ ነገር ዋጋ ከፍያለሁ። ወለጋ መስመር አሁንም በወታደርነት አሶሳ ላይ በጣም ከአሶሳ አልፎ ጊዘን የሚባል በጣም ቤጊ የሚባል ሱዳን ጠረፍ ላይ አሁንም እነሱ ጋር እንደዚሁ በብዙ ነገር ተከበን እግዚአብሔር ያው ሳናውቀው የሚያቀን እግዚአብሔር በሆነ ሁኔታ አስከብበውናል። የራሳችን መሪዎች ናቸው፣ ቆርጠው እንድንመታ ተደርጓል። ግን ለሁለት ተከፍለን እኛ በሌላ በኩል መትረፍ ያለብን ሰዎች ሾልከን ሰብረን በአንድ ቦታ ጥሰን ወጥተናል። ሌሎቹ ግን እዛው እንዳሉ ቀሩ። የተማረኩት ተማረኩ፣ የሞቱት ሞቱ። እዛ እንደዛ ሆነ። በሆነ ወጥተን ከመጣን በኋላ መኪና አግኝተን ስንሄድ መኪናው ላይ ፈንጂ ተፈናጥሮ የአይኔ ክፍተት የዚች የአንድ አይኔ ሰውነቴ ጣቶች በሙሉ አሁን በጥይት በፈንጂ ምክንያት ነው ተሸራርፈው ያለቁት። ጀርባ የምታዩት በሙሉ ፍንጣሪ ነው። የቦምብ ፍንጣሪ ብዙ ጎድቶኛል። እሞታለሁ የሚል ነበር የሚኖረው እና በጣም አስከፊ የነበረብኝ ጊዜ እሱ ነው። ከዛ በኋላ መጣሁ እዚህ ቆሬ ላይ ቆየሁኝ። ቆሬ ላይ እንደቆየው ቀጥታ መንግስቱ ኃይለማርያም የመጨረሻውን እንትን ሲል እሱ ሶስተኛ ጦር ሜዳዬ ነው። ቆስዬ ያለ ቦርድ የተባላችሁ ተብሎ ለገዳዴ አስመረቀን። 200 ብር ሰጥቶ ነው ያባረረው። 200 ሰጥቶ በጦሬታ ዝም ብሎ ጦሬታ ሳይሰጥ ዝም ብሎ አሰናበቱን። ከዛ በኋላ ነው ወጥቼ ወደ ጎዳናው ዓለም የገባሁት። ወደ ሀገሬ እንዳልሄድ ሰው የለኝም። አክስት አጎት ነው፣ እኔን አይፈልጉኝም። ሀገሩንም ልጅ ነኝ ስወጣና ንብረት አለ ብዬም ስለማላስብ አባቴ ቅድም እንዳልኳችሁ በአመቴ በ18 ዓመቴ ላይ አይሁን ላይ 16 ዓመቴ ላይ ነው የሞተብኝ። ከዛ በኋላ ወደ ወታደር ቤት ገብቼ ያን ሁሉ ዋጋ ከፍዬ በህይወት የኖርኩትኝ። በመሀል ላይ ጌታን ተቀብዬ ያለው ባካረኩ ሁኔታ ውስጥ ተደራረቡብኝ። ያው ወደዚህ አገልግሎት ስወጣም ስገባም አይ እና ትንሽ ትልቁ challenge ፈጠረብኝ እና በፊት ጌታን ተቀብዬ ይህችን ታክል ቤቴ ቅድም ያልኳችሁ ቤት እንደው የሆነች ቀበሌ ቤት ተብላ ዋና ቤቱ እዛ ጋር አለ። አሁን የምኖረው ኩሽና ተጠቀሙባት የነበረችን ኩሽና አድሼ ነው የምኖረው እና እዛች ኩሽና ውስጥ እየኖርኩ ያለሁ ያው ጌታን ይዤ ያለው በድጋሚ ወሰዱኝ እንደገና ወታደር ቤት። ከዛ በኋላ ጡረታዬን አስከብሬ መጣሁ። እንደመጣሁም ጎዳና ላይ ውስጥ ልወድቅ ስል ያው ያችን ቤት እንደምንም ወያኔ ገባ። እነሱ ሲገቡ ቀጥታ ያችን ቤት ሰጡኝ። ፋይል ብቻ እዩልኝ ነው ያልኩት። እኔ ኢትዮጵያዊ ነኝ፣ ግን ፋይል ብቻ እዩልኝ ስል ይሄ ሰው የኔ ቤት ፋይሌ በሙሉ እንደተቀመረው የቤት ጥያቄ ነው። በዛ መሰረት ያችን ጎጆ ሰጡኝ። አሁንም በዛች ኩሽና ውስጥ ነው የምኖረው። ሁለት ልጆች ያሉኝ፣ ትዳር አለኝ። ባለቤቴ በቅርብ ወደ ጌታ ሄዳለች። አሁን ጌታ እንደገና ሌላ ሰው ብቻዬን እንዳልኖር ሌላ እህት ሰጥቶኝ ከእሷ ጋር እኖራለሁ። Back አድርጌ በብዙ challenge ነው የተመለስኩት። በብዙ challenge ነው የተመለስኩት። ይሄ ነው እና አንድ የሆነው ነገር ምንድን ነው? አንድ መስሪያ ቤት ገብቼ እየሰራሁ ያለው ጌታ ተለይ ይለኛል፣ አልለይም እላለሁ። ተለይ ይለኛል፣ አልለይም እላለሁ። ምክንያቱም የማገኘው ጥቅም ጥቅም አልነበር። 17 መስሪያ ቤት ጨንግፎብኛል። በቃ እኔ ሙሉ ጊዜ ሰጥቼ ማገልገል እንዳለብኝ ስራ ወንጌል መስበክ ነው ተብዬ ተለይቻለሁ። ግን እኔ ስራ መስራት እፈልግ ነበር እና እዛ እምቢ ስል አንድ መስሪያ ቤት ግን ጨከንኩ። በቃ አልወጣም ከዚህ በኋላ እግዚአብሔር ፈልግ ግደለኝ፣ ይሄ መስሪያ ቤት ጥቅም አለው፣ በዛም ጥሩ ነው የምኖረው እንደዛ ነው ብዬ ስል በኋላ በማልጠብቀው ከሶስተኛ ፎቅ መሬት ላይ ተከሰከስኩ። በማልጠብቀው ሁኔታ እሱም እንዴት ነው የሆነው? የምገባበት መስሪያ ቤት ሁሉ ነውጥ ይፈጠራል። የምገባበት መስሪያ ቤት ሁሉ ጤናማ የነበሩ ሰዎች ሁሉ ይጋጫል፣ እኔም እጋጫለሁ እና አልሆነም። እዛ ላይ ውጣ ሲለኝ አልወጣም። ሶስት አራት ጊዜ ተናግሮ በአምስተኛው ነው የትኛውን ጉባኤ ሲሄድ ጎትቶ አውጥቶ አንተ ሰው ስራ ይሄ አይደለም፣ ያለህበት ስራ ሊያጠፋህ ነው፣ ያለህበት ስራ ሊገልህ ነው፣ ስለዚህ please ውጣ ይለኝ ነበር እና እንዴት እወጣለሁ ይህን መስሪያ ቤት እያልኩ እያለቀስኩኝ ከአራተኛ ፎቅ ወጥቼ ስመለስ ሶስተኛ ፎቅ ላይ እያለሁኝ እንዲህ ሜዳ ነው የመሰለው እና እንዴት ጣልቃ ትገባ እባክህ ካሱ ያንን አምፖል አስተካክልልኝ ብላኝ የእሷን ላስተካክል መስኮቱ አስተካክዬ መስኮቱ ስደገፈው ለካ መስኮቱ ክፍት ነው። መስኮቱ ይዞኝ መሬት ተከሰከስኩ። እንትን ሁሉ አለኝ፣ ኤክስሬ ሁሉ አለኝ። መሬት ከሶስተኛ መሬት እንደ ጥይት ፈነዳው። ይሄ ሰውዬ ዕድል ፋንታው የሆነ ብለው 15 ቀን ቆየው። በ15ኛው ቀን ግን ጌታ መጣ። ክብር ለእግዚአብሔር ይሁን። በ15ኛው ቀን ጌታ መጣ። አንድ ሰው መጣ። የሚመጣው ሰው ሁሉ ያለቅሳል። ይሄ ሰውዬ የዚህ ሰውዬ መጨረሻ የሆነ ወንጌል እየሰበከ እንደዛ እየጸለየ ሌሊት ሙሉ ሲጸልይ ነበር ማለት ነው እዛ መስሪያ ቤት። ከዛ መጨረሻ ተረባረው ሆስፒታል ወስድ ጳውሎስ ጥቁር አንበሳ፣ ኧረ ይሄን ምኑን እንይዘዋለን አሉ። እዚህ አለርት ወሰዱ፣ ምኑን እንይዘዋለን ብለው ተስፋ ተቆረጠ። ቤት ወሰዱና ካርቶን ፍራሽ የሌለው አልጋ ላይ ካርቶን አስተኙት ተብዬ እዛ ካርቶን ላይ ተኝቼ እያለሁኝ ጌታ መጣ። ይህ ሰው መጣ። አንተ ሰው አለ፣ ሶስት ቤተሰቡን ይዞ ነው የመጣው። ሞት አይሆንብህም። ይዞ ተቀብሎት የመጣ መልእክት አለ። ሲመጣ ደስ ብሎኛል። ብዙ ሰዎች ሲመጡ አለቅሳለሁ። ብዙ ሰዎች ሲመጡ ያው ተስፋ የቆረጠ ሰው ያለቅሳል፣ አለቅሳለሁ። ይሄ ሰው ሲመጣ ግን በደስታ ነው የተሞላሁት። አንተ ሰው ለካ የተቀበለውን መልእክት ደግሞ እሱ ረስቶታል። እግዚአብሔር መልእክት ሰጥቶት ነው የመጣው። እኔም ደስ ብሎኛል ሲገባ። ረስቶት ምንድን ነው ያለው? በመገረፉ ቁስል ተፈወሳችሁ የሚለውን ሰብኮ ከሞትም ያድናል ብሎ ሲዘምር ሁለተኛው ላይ ኧረ ጌታ ሆይ ምሕረት አድርግልኝ ካስች ሌሎቻችሁም ይቅርታ አድርጉልኝ እንደገና ተቀመጡ ብሎ ያ የደቀቀው ሰውዬ ሊፈወስ፣ ክብር ለእግዚአብሔር ይሁን። ያ የተበታተነው ሰውዬ ሊፈወስ የተሰጠኝ መልእክት ይሄ ነው አለ። ልክ ያንን ሲናገር ሸክላ ሰሪው ይላል እግዚአብሔር ቃል። ሸክላ ሰሪው እንግዲህ ለተበተነ ሰው ይሄ ነው መልእክቱ። እሱም ይዞት የመጣው ረስቶት ነው እንጂ ሸክላ ሰሪው ሸክላው ቢበላሽበት ሸክላውን እንደወደደ አድርጎ አይሰራውምን እያለ እሱ እየተናገረ እያለ የኔ ሰውነት መገጣጠም ጀመረ። በቃ ሰውነት እያመመኝ በቃ ይሰካካል። እሱ እየሰበከ የኔ ነገር ይሳካል ይሰካል። እሱ ኃይል ወደቀበት። በቃ የመጨረሻ ላይ እየዘመረ ከሞትም ያድናል ሲል ተነስ እንጂ አለ። እንዴት እንደተነሳ አላውቅም። Miracle ሆኖ ተነሳሁኝ፣ ድኜ ቀረሁ። ክብር ለእግዚአብሔር ይሁን። ድኜ ቀረሁ። ኢየሱስ ያድናል። ጌታ የተባረከ ነው። ይሄ ነው የሆነው። Back ያረኩት ቦታ ላይ አንድ ነገር ላስታውስ ትዝ አለኝና back አርጌ ወጥቼ ከእግዚአብሔር ቤት እንደፈለግኩ እየሆንኩ ሳለ አንድ ጊዜ ሰይጣን ክፉ ነው፣ ለራሱ ይቀባል፣ እግዚአብሔር ስራውን ያፍርስ። ዘፋኝ ያደረገኝ ከእግዚአብሔር ቤት ወጥቼ ዘፋኝ፣ ዘፈን ማለት ዘፈን መሰላችሁ፣ ሰርገኛ፣ የሰርግ ዘፋኝ ሸገር ገብቼ በቃ ሌላው ተጫዋች ካለ እሱ ካለ አያሰራንም ብለው ጥለውኝ ይሄዳሉ። ከልጅነት እኮ አላውቅም ዘፈን። አምባሳደር፣ ሸገር፣ ጊዮን እንደ ጉድ ሰራ ነበር። ሰርግ ሙሽራ ይዤ እገባለሁ እና በቃ ድብልቅልቅ ነው። የሌላው ሰርገኛ ሁሉ ግልብጥ ብሎ ወደ እኔ ነው የሚመጣው እና ጊዮን ላይ 1800 እንግዲህ ያዛሽ ኩሽና ውስጥ እየኖርኩኝ 1800 ያኔ ሚሊዮን ብር ነው። 600 ነው ይሸጥ ነበር እዚህ አካባቢ 175 ካሬ ሜትር አንድ ሰው ቦታ አይገዛም። እኔ ያንን 1800 ብር ለአንድ ሰው ግሮሰሪ ሰጠሁት። ሳምንት ሳይሞላ አለቀ። አለቀ ሲለኝ ደነገጥኩ። ሰይጣን መጣና እነዛም አባረውሃል፣ አሁንም ተስፋ የለም፣ ገንዘቡም አልቋል፣ ምንም ተስፋ የለም፣ ታነቅና ሙት ነው ያለ። አይታችኋል። ሰይጣን ክፉ ነው። እግዚአብሔር ብቻ ቸር። ታነቅና ሙት አለ። እንዴት ነው የስል አሁን መጨረሻ ላይ እሺ አሁን ትንሽ ገንዘብ እጄ ላይ አለ፣ በዚህ ሳንቲም እቅማለሁ፣ በዚህ ሳንቲም እጠጣለሁ፣ ማታ እታነቃለሁ ብዬ ትራሴ ላይ ገመድ አስቀምጬ ወጣሁ። እግዚአብሔርና ሰይጣን ሙግት ሊገጥሙ ነው። እግዚአብሔር ግን አሸናፊ ነው። ሙግት ገጠሙ። በቃ በቀጥታ ልክ እንደወጣሁ ጓደኛዬን አገኘሁት። መጣና ጫት እንቃም አዋጣና እሺ ብለን አዋተን ላክን። እግዚአብሔር ስለ አንድ ሰው ግድ ይለዋል። ኪዳን ያለው ሰው ምንም አይሆንም። ኪዳን ያለው ሰው አይሞትም። ኪዳን ያለው ሰው አይጠፋም። ኪዳን ያለው ሰው የፈለገ ነገር ቢሆን ይወጣል። ኪዳን ያለው ሰው የፈለገው ሰዓት ውስጥ ቢገባ ያመልጣል። ባህሩ አያሰጥመው። ኪዳን አለ። በእኔ ላይ የጀመረው ምንም ብልጭ ነው ያለች እንጂ በዛኔ ምንም ነገር አልነበረም። እና እኔን ሁሉ ሊፈጽም መጡ። ልከናል። ጫቱ እስኪመጣ ድረስ ቁመናል። እግዚአብሔር ሕይወት ብርሃን ቤተክርስቲያን እዚህ ጋር አለች እና እነሱ ኮንፈራንስ አዘጋጅተው አዳራሽ ብዙ ብር ከፍለው ብዙ አገልጋይ ጋብዘው ለ3 ቀን ትልቅ ኮንፈራንስ አዘጋጅተዋል። እንግዲህ ተመልከት፣ ኮንፈራንስ እዚህ ተዘጋጅቷል። ለማን? ለእኔ። እኛ ደግሞ ጫት ገዝተን ልንቅም ማታ ልንታነቅ እኛ ተዘጋጅቻለሁ። ልክ አንዴት መጣሽና ሰላም ለእናንተ ይሁን፣ እግዚአብሔር ይወዳችኋል፣ ከእግዚአብሔር ጋር ታረቁ፣ ሰው በኃጢአቱ ምክንያት ተጣልቶ በጭንቅ ነው ያለው ብላ ስትል እባክሽ ዝም በይ አልኳት። ምክንያቱም በፊት ምን ያገለግል ስለነበረ ሰዎች በበር ይገባሉ፣ ጥቂት ሰዎች፣ ብዙ ሰዎች ደግሞ በመስኮት ይወጣሉ። ዞር በይ ከዚህ ስላተኝ ተቆጣ፣ ልጁም ተቆጣ፣ ተነስታ ሄደች። ሂዳ ተመልሳ መጣች። ምን ተቀብላ? መልእክት ተቀብላ። እግዚአብሔር እኔን እንደዚህ አድርግ እያልኩ እናፍቃለሁ አሁን ድረስ። ይቺ ሴት ገመድ ማዘጋጀቴን አታውቅም፣ ልንቅምና ልንሞት መሆኔን አታውቅም። ግን ጌታ ነግሯት መጣ። እየሮጠች መጣችና ስሙ አንድ ነገር ልበላችሁ አለች። አልኳት፣ ከእናንተ ከሁለታችሁ መካከል ገመድ ትራስ ላይ አስቀምጦ የመጣ የለም፣ ለመታነቅ የተዘጋጀ የለም ስትል ልክ ልቤ እንደ ግራምጣ ነው የተሰነጠቀው። እኔ ነኝ ያልኳት። ልጁም ደነገጠ።
በሉ የመዳን ቀን ዛሬ ነው። ሰይጣን ሊገልህ ነው፣ እግዚአብሔር ደግሞ ሊያድንህ ነው ያለው። ስለዚህ ማምለጥ ትፈልጋለህ? እንሂድ አለች። የት? ኮንፈራንስ ተዘጋጅ። የት? እዚህ ቀበሌ አዳራሽ ሄዳለሁ አልኳት። እሱም ተነስቶ ሁለታችንም ገባ። ስንገባ ገና ፕሮግራም አልተጀመረም። ጉባኤ ገብቼ ቁጭ እንዳል ጉባኤ ላይ የሚነድ እሳት ነው የማየው። ጉባኤው እየተቀጣጠለ እሳት ነው የምናየው። እሳት በቃ እሳት፣ ትክክለኛ እሳት ነው የማየው። ለካም አጋንንቱ በቃ በሙሉ እንዳልወጣ ልውጣ ብል ውጣ፣ መኪና ውስጥ ነው መከት ይለኛል። እንዴት ልውጣ? ዙሪያው እሳት ነው። ህዝቡ እየነደደ ነው፣ አይቃጠልም። ደሳለኝ ተፋ የሚባል አንድ ትልቅ የእግዚአብሔር ሰው ነው። አሁን ውጭ ነው ያለው ነው የሚባለው። በ mic ነው የሚያስወጣው ጋር። ከዛ እሱ እያገለገለ ያለ አንድ መንፈስ አለ አለ የሚያገለግል በእግዚአብሔር ቤት የነበረ ሲያገለግል የነበረ ሰው ዛሬ ገመድ እሷ የነገረችኝን ደግሞ ተናግር ገመድ አዘጋጅቶ ሊገለው ገመድ አዘጋጅቶ የመጣ መንፈስ አለ። ይኸው በጌታ በኢየሱስም ውጣ ሲል እንዴት እንደሆነ አላውቅም። አንድ ና ና ና ስል ተንደርድሬ እሱ ጋር ደረስኩ። ውጣ በ mic ሲመታ ከሰማይ ተነስቶ መሬት ወደቀ። ኩንታል ተሸክመ ስጥለው እንዴት ነው ስጥለው እንዴት ነው የሚቀል ንቅል ብሎ ከኔ ላይ ቀለለለለ። በሁለተኛው ቀን ደስ በሚል አመለኩ። በሶስተኛው ቀን ድሮ ከማውቀው ልዩ power ወደቀ። ከዛ አንድ አገልጋይ ያገለግል የነበረው ሰው ያን ሰው ጥሩት አለ። ስም አለኝ ወንድሜ፣ ከዚህ በኋላ ንቅንቅ ብትል ሰይጣን ይገልሃል። እኔ ጋር ብትስማማ ግን አለ እግዚአብሔር፣ እኔ ጋር ብትስማማ አከብርሃለሁ፣ በምድር ላይ ሁሉ አዞርሃለሁ ይልሃል እግዚአብሔር። ግራና ቀኝ እንዳትል ብሎ እጅ ጭኖ power ጨምሮብኝ ወጣው ከረም። ክብር ለእግዚአብሔር ይሁን። በዛ መልክ እግዚአብሔር እንደዛ አስመልጦኛል። ጎዳና ላይ ለነበረኝ ህይወት ያው ላስቲክ ለብሰን ነው የምንተኛው። ብዙ ልብስ የለንም። አንድ ጊዜ በተለይ አስታውሳለሁ፣ ሰባተኛ አንዱ አውቶቡስ ተራ ፊት ለፊት ላይ አንድ የሆነች ጥግ ላይ ተኝቼ ትንሽ ቆራጣ ልብስ ነው ያለበስኩት፣ ቁምጣ ነው ያደረግኩት። እሷን ለብሼ ፊቴን ስሸፍን ቂጤ ባዶ ይሆናል። ብርድ ለሊት ስጠበስ ያደርኩበትን ጊዜ ምን አለ ባልፈጠር እያልኩ የረገምኩበትን ጊዜ አስታውሳለሁ። በዛ ለጭንቅ ቀን ያችን ጭንቅ ቀን። ከዛ በተረፈ ከጎዳና ተዳዳሪዎች ጋር ሰባተኛ ወርጄ ተቀላቀልኩ። ረጅም ላስቲክ ሰጡኝ። በዛ ላስቲክ ውስጥ ብዙ ቆየው። አጥር ዘለው ገብተው ጀነራል ኮሪደሮች ነበሩ። ይገርማቸዋል። ጎዳና ላይ የሚተኙ ጎዳና ላይ ዘለው ገብተው ሽጠው መጥተው ያበሉ ነበርና ከዛ ጎዳና ላይ እግዚአብሔር በታምራት ያው እንዳልከው ከዛ ተነስቼ ዘነበ ወርቅ መጣሁ። ከዘነበ ወርቅ ላይ በዛ ሰው ምክንያት መዳን ሆነልኝ። በብዙ ህይወቴ እንደዛ ጎዳና ላይ ዛሬ ግን እነዚያ ጎዳና የነበሩ ሰዎች በጣም ብዙ ጎዳናዎች ላይ አሁን በጣም መስራት እፈልጋለሁ። ደግሞ ሰርቻለሁ። ቡሌ ሲበሉ ሳገኝ አሁን ራሱ እንዲህ ሱፍ ግጥም አድርጌ ለብሼ ጎዳና ሲበሉ እዚያ brother ልብላ ብያቸው እሄዳለሁ። አብሬያቸው ቡሌ እበላለሁ። በሌላ ቀን ጀለስ መጣ ጀለስ ናናና ብለው ሲያቀርቡ አብሬያቸው እበላለሁ። ብዙዎች ዛሬ ትልልቅ ቦታ ላይ ናቸው። በሁለተኛው ቀን እሰብካቸዋለሁ። እኔ እንደዚህ ነበርኩ፣ አሁን ጎዳና ላይ ተዳድሬያለሁ፣ በጎዳና ቆይቻለሁ፣ ይችን ነበር የማክለው፣ አሁን ግን እንደዚህ ያደረገኝ ጌታ ነው። ከእናንተ ጋር እንድበላ ሲያደረገኝ ምንድነው ጌታ ነው። ስለዚህ ብዙ አሁን ከእናንተ ጋር peace መሆን ጓደኛ መሆን እፈልጋለሁ ምናምን ስላቸው ሊመቱኝ የነበሩ ሰዎች ሁሉ peace ይሆናል። ዛሬ ብዙ ጎዳና ተዳዳሪዎች በጌታ ናቸው። ፋሲካና ገናን እቤቱ እያላቅም ፋሲካና ገና ጎዳናዎችን ሰበስባለሁ። ከሰው ላይ ለምኜ ብር ባካችሁ ልብስ ስጡኝ ብዬ ልብስ ለምኜ ጎዳና ተዳዳሪዎችን ገላቸውን አጥባለሁ፣ ልብሳቸውን እቀይራለሁ። እንደገና ወንጌል እሰብካለሁ። ለእነሱ ምግብ አብልቼ ምን ብዬ እሰብካለሁ። የሚድኑትን ወደ እግዚአብሔር መንግስት የማይድኑት ዘርቼባቸው እሄዳለሁ። የተዘራባቸው ሁሉ ዛሬ እንኳንና ጌታን የተቀበሉት የተዘራባቸው ሁሉ በጌታ ናቸው። ቄራ ላይ ሊመቱኝ የነበሩ ሰዎች የሚነሱ ሁሉ ዛሬ በጌታ ናቸው። ካሳንቺስ ላይ ሊመቱኝ የነበሩ ሰዎች ሁሉ ዛሬ በጌታ ናቸው። ወታደር ቤት በመሀል ላይ ቀጥቅጦ የገረፈኝ ሰውዬ ውሃ እየነከረ የደበደበኝ ጌታ የምትለው የት አለ ብሎኝ፣ ጌታ የምትለው የት አለ ብሎኝ፣ ያንተ ልብ ተዘግቶ እንዴት ታየዋለህ? አባቴ ልብህን ክፈት ምናምን እኔ በሉ ተብሎ ውሃ እየነከረ የደበደበኝ ሰውዬ አሁን የቤተክርስቲያን አስተዳደር። ክብር ለእግዚአብሔር ይሁን። አዎ በህይወቴ ላይ አሁንም መንፈስ ቅዱስ ሲዋጋልኝ መልአክ ከእኔ ጋር እንደሆነ በደንብ አረጋግጫለሁ። ለምን ብትለይ ወጣቶች ተደራጅተው በቃ ሊመቱኝ በዛ መሀል እንደዚሁ ነው። ቀይ ሰውዬ ደጋግሜ ስለሄድኩ እዛ ሰፈር መመታት አለበት ብለው ሊመቱኝ በመሀላቸው መሀል እንደገባ አንተ ያዘው አንተ ያዘው ተባብሎ ኋላ ነው የመሰከሩልኝና እነዛ ሰዎች አሁንም በጌታ ናቸውና ሊመቱኝ እንዲህ ሲሉ በጌታ በኢየሱስ ብዬ አልፌያቸው ሲሄድ እነሱም በዛ ግማሹ በዛ ተበትነው ሲሄዱ ይሄን በሕይወት አንድ አስገራሚ ነገር ያስደነቀኝ ይሄን አይቻለሁ። ከእነሱ ዱላ አድኖኛል። ሌላውም ሌላውም ሊመቱ ካሰቡ በኋላ እኔ ጋር ሲደርሱ ውሃ ሲሆኑ አይቻለሁ። ምሕረት አድርግልን ብለው ደግሞ ሲጠይቁኝ አይቻለሁ። በሄድኩባቸው ክፍለ ሀገሮች የሰደቡኝ ሰዎች በሚቀጥለው ዓመት ሲሄድ አንተ ሰው እንዴት የምትገርም ሰው ነህ፣ በዚህ ጊዜ እኮ እንደዚህ መትቼሃለሁ፣ በዚህ ጊዜ እኮ እንደዚህ ሰድቤሃለሁ ብለውኝ አሁን ግን በጌታ ነኝ ብለው ሲሉኝ ይሄን መለኮታዊ የእግዚአብሔር አሰራር የዘራሁት ዘር ሂዱ ጌታ ኢየሱስ ሂዱ እናንተ ሂዱ ወደ ዓለም ሁሉ ነው ያለው። ሂዱ ወንጌልን ስበኩ ማዳን የኔ ነው ያለው እና መዝራት እንዳለብኝ የተነገረኝ ነገር ያን ሲያጸና በሌላ ጊዜ ሲሄድ ሲድኑ ይህን ሁሉ ተአምራት መለኮታዊ ነገር አይቻለሁ። የምበላው አጥቼ የምመጣበትም አጥቼ እርቦኝ 4 ቀን ቆይቼ ከአንድ ልጅ ጋር ሆነን ዝም ብለን ጨክነን እዛ ከተማ መጨረሻ ላይ ግን የሆነ ህዝብ መሀል ተደብለቁ ተብለን ህዝቡ ጋር ሲደበለቅ የማላውቀው ሰውዬ አንተ ከአዲስ አበባ ነው የመጣኸው አለ። አዎን አልኩት። ትራንስፖርት አጥተህ ነው የቆምከው። ህዝቡ እኮ ማለት የድድ ማስጫ የሚባል ነገር አለና miracle እሱ በቃ ለእኔ miracle ነው። መሄጃ አጥተህ ነው አይደል የቆምከው? ልትሄድ ትፈልጋለህ? ና ብሎ ጎትቶ 5,000 ብር ሰጠኝ። ከዛ ጓደኛዬም ደግሞ እየሮጠ መጣና እኔም እንደዚሁ ጠይቆኝ እንደዚህ እንደዚህ ብሎ 5,000 ብር 10,000 ብር ሆዳችን እስኪንጣጣ እየበላን መጥተናል። ትራንስፖርት ችለልን ጌታ በ miracle እንደዛ አድርጎ አሳልፎን መጥተናል። ክብር ለእግዚአብሔር። በቤታችንም ብዙ ነገር ሆኗል። ቤታችን ላይ ምንበላው አጥተን 2 ቀን አድረናል፣ 3 ቀን አድረናል። ህፃኗ ጎረቤት ራበኝ እያለች ትበላ ነበረ። እኛ ግን ሶስታችን ትልቅ ልጅ አለ እና ሶስታችን እኔ ባለቤቴ ግን ውሃ እየጠጣን ነው የምናድረው። በአራተኛው ቀን የመጨረሻው ቀን ትልቁ ልጅ አለቀሰ። ሌሊት ተነስቶ ምን ሆንክ ስለው ራበኝ አለ። ቀበቶ አውጥቼ ገረፍኩት። ቀበቶ እንዴት ውሃ ጠጥተህ አይደል ያደርከው እኛ ለምን አራበንም ብለን ቀበቶ አውጥቼ ገረፍኩት። እያለቀስኩ አሁንም እንደዛ እያደር ወንጌል እሰብካለሁ። ከዛ አንድ ቀን ወደ ሜክሲኮ ስሰራ ውዬ አንድ church ላይ ሲጮህ ሰማሁ። በህይወቴ miracle ያኔ ነው እና ገባሁ እያለቀስኩ ደክሞኛል፣ ዝያለሁ። ጥግ ላይ መጀመሪያ አካባቢ ቁጭ ሰውየው ሰባኪው አቁሞ በጌታ በኢየሱስ አሁን የገባህ ሰውዬ ና አለ። ትንቢት ሰልችቶኛል፣ አልፈልግም፣ አልሄድም። ና ነው የምልህ፣ አልሄድም። ና ነው የምልህ። ጎትቶ መጥቶ ወሰደ። ራበህ አይደል ልጅህን ቀበቶ አውጥተህ ትገርፈዋለህ ሲለኝ ደነገጥኩ፣ አልቻልኩም። ከዛ በኋላ ራበ፣ ቤት ተራበ፣ ተቸገረ። እግዚአብሔር እንዲህ ይልሃል አለ። ያ ሰው ወደ ጌታ ሄዷል። አሁን የሚገርም ወንጌላዊ ነው። እግዚአብሔር እንዲህ ይልሃል፣ ጻድቅ በረሃብ ዘመን ይጠግባል፣ በጭንቅ ዘመን ይሻገራል። ከዚህ በኋላ አትራብም ሲል ሁሉም ሰው አመጣ፣ ረበረበ። ለእኔ ሚሊዮን ብር 2,000 ብር ምናምን ተሰብስቦልኝ ተሰጠኝ። ሚሊዮን ብር ነው። በዛ ሁሉም ገዝቼበት ተሸክሜ ቤት ገባሁ። ከዛ በኋላ እርቦን አናውቅም። ክብር ለእግዚአብሔር ይሁን። ከዛ ዕለት ጀምሮ ረሃብ ተወገደ። ጤፍ ተፈጭቶ ሁሉ የሚመጣበት ጊዜ አለ። አንዱ ተሸክሞ በቅርብ ነው ተሸክሞ አምጥቶ በር ላይ ጣለው። የማን የካሳሁን ቤት ነው? በር ላይ ጣለው። ምንድን ነው ማነው የላከ ስለው እኔ አላቅም ውሰድና አድርስ ተብዬ ነው ብሎ አምጥቶ ተፈጭቶ ብሎ ቤታችን ገብቷል። ክብር ለእግዚአብሔር ይሁን። ሰርጌን በ miracle ድሮኛል። ክብር ለእግዚአብሔር። በታምራት ሰው 30 ብር ይዞ ሰርግ ያስባል አይታሰብም። ግን በ miracle 100,000 ምናምን ብር አውጥቶ እግዚአብሔር በ miracle ድሮኛል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። የመጨረሻ ለኢትዮጵያ ሕዝብ ለቅዱሳን የማውጀው ሻሎም ሻሎም። ጌታ ኢየሱስ ይባርካችሁ። እግዚአብሔር መልካምነቱን ይግለጣችሁ፣ ያብራላችሁ። መጽሐፍ ቅዱስ እንደሚለው አሁን የመጨረሻ ጊዜ ውስጥ ነው ያለነው። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ የመከሩ ባለቤት መከሩን አጥርቷል፣ አጥርቶ እንዲሰጣችሁ ምን አድርጉ ሰራተኞችን አጥርቶ እንዲሰጣችሁ ለምኑ ይላል እና አሁን ስንመለከት ጊዜው ጌታ ሊመጣ በደጅ ያለበት ሰዓት ነው። በተለይ ለቅዱሳን የማወራው ምንድን ነው? እባካችሁን ውጡ። አሁን ጊዜው ጠርቷል። ዱላው ጊዜ አልፏል። የቻላንጁ የሰልፉ ጊዜ፣ የድብድቡ የጥላቻው ጊዜ አልፏል። አሁን ግን ውጡ። ይህን ወንጌል እንስራ። በመክሊታችን አትርፈንበት እንለፍ። በመክሊታችን አትርፈንበት እንለፍ። እግዚአብሔር እኛ ዝም ብንል ድንጋይ ይናገራል ነው የሚለው እና እግዚአብሔር ቃል ቤተክርስቲያን ላይ የማወራላት ቤተክርስቲያን ውጪ፣ ቤተክርስቲያን ለወንጌል ብትወጣ፣ ቤተክርስቲያን አብራ መሄድ ብትችል የእግዚአብሔር ጊዜ ነው። እግዚአብሔር ይረዳናል። እግዚአብሔር ያግዛል። አሁን የእግዚአብሔር ጊዜ ነው። አሁን የምንናቆርበት የምንጋጭበትም ጊዜ አይደለም። ተያይዘን የእግዚአብሔርን መንግስት የምንወርስበት ጊዜ ነው። ቤተ ክርስቲያን በተለይ ስሟ መጥራት አልፈልግም። አንድ ቤተክርስቲያን አንድ ነገር አለችኝ። ምንድን ነው? ወንጌል እንስራ፣ ወጣቱን ስጡኝ፣ ወጣቱን ይዤ ወንጌል ልስራ፣ ስልጠና እሰጣለሁ፣ ጠዋት ስልጠና እሰጣለሁ፣ ከሰዓት በኋላ ወጣቱን ይዤ ልውጣ ብዬ ስሰጥ ምንም ሊሰጡኝ አልቻሉም። እና thank you ተጠራጥራችሁ ሊሆን ከእናንተው አካል የወጣው የጡራን የወጣው ልጅ ነኝ፣ ለምን እንደዚህ አይነት ሆነ ብሰል፣ እሺ ራበን፣ እኛ ወንጌል እየሰራን ነው፣ ራበን ዳቦ ስጡን ብንል ዓመት ሙሉ አመላልሶን መጨረሻ ሰድቦ ነው ያሰናበተን። አሁን ይሄ ሊቆም ይገባል። ቤተ ክርስቲያን ቢያንስ ልትቆረስ ይገባታል። ለሚሄዱ ሰዎች በዛም ይሁን ሐዋርያ ጳውሎስ በዛም ይሁን በዚህ ይሁን አለ። ነገር ግን አለ ስለኛ ሰልፍም ለማስነሳት ቢሰብኩ እንኳን በዛም ይሁን በዚህ ወንጌል ይሰበክ ነው ያለው። ወዳጆች ይህን ወንጌል ለመስራት እኔና እናንተ መያያዝ ይገባናል። እኔና እናንተ ልንሮጥ ይገባናል። ይህን ወንጌል ይዘን እንዴ አባቶች በመጋዝ ተሰንጥቀው የወጡበት ወንጌል፣ አባቶች በሰይፍ ተቆርጠው ያለፉበት ወንጌል እኛ ጋር ደርሶ እንዴት ቸል እንላለን? ለቤተ ክርስቲያን ተልእኮ ነው። እንዴት ቸል እንላለን? ምንድን ነው ተሟሙቀን እስከ መቼ ድረስ? ጌታ ሊመጣ ነው። በድንገት ነው ያለው። ንቁ ብዬ ለቤተ ክርስቲያን መልእክቴን ያስተላልፋለሁ። ንቁ ንቁ፣ ይሄን ወንጌል እንስራ። ይሄ የእግዚአብሔር ጊዜ ነው። ለምን ዘገየ ብትሉኝ ጌታ ኢየሱስ ያልደረሳቸው ሰዎች አሉ። የሚፈልጋቸው ግብፅ ምድር አሉ። እግዚአብሔር ሐዋርያት ግብፅ ምድር አሉ፣ ነቢያቶች አሉ፣ እዛም ወንጌላውያን አሉ። ለእነዚህ ሰዎች ሌላ ሰው አይደርስም፣ እኛ ነን የምንደርሰው። እንውጣ፣ እንድረስ፣ እንሂድ። ሰልፍ እንዳትል፣ ስድብ ፈርታችሁ ከሆነ ስድቡ አለ፣ ግን ታልፋላችሁ። Challenge ፈርተን ይህን ወንጌል ሳንሰብከው አንለፍ። እባካችሁን የመጀመሪያ እንያያዝ። ጸጋ የጸጋው ባለቤት እግዚአብሔር ይመጣል። ጸጋን የሰጠ ጊዜ ከአንዱ ጸጋ አንዱ ጸጋ በእግዚአብሔር ፊት አይበላለጥም። ለምን እንናቆራለን? ለምን እንጋጫለን? በአንድነት ይህን ወንጌል እንስራ። ጸጋ የተሰጠው ለቤተ ክርስቲያን ነው። ጸጋ የተሰጠው ትልልቅ ታምራት እንኳን የሚሰራ ለሚድኑት ሰዎች ነው እንጂ እኛ ይዘነው ልንቀመጥ አይደለም። ትልቅ ጸጋ ቢኖርብን thank you መልካም ነው የተሰጠ ጸጋ። ግን አንድ በቤተክርስቲያን ውስጥ ይዘነው ልንቀመጥ ሳይሆን ወንጌሉን ይዘን ልንሄድ ለሚድኑት ሰዎች ነው። ምልክት ነው። የጠማማ ትውልድ ምልክትን ይሻል። ያንን የተሰጣቸውን ቤተክርስቲያን የተሰጣትን ጸጋ ይዛ ብትወጣ ታምራት ይሆናል። በታምራት ሰዎች ይድናል። ሰዎችን ማስመለጥ እንችላለን። ስለዚህ እባካችሁን ይህን ወንጌል ቸል አትበሉ። ጊዜው ነው አሁን። የጌታን መምጣት እናፍጥን። የጌታን መምጣት እናፍጥነው። ወንጌል ስንወጣ ይፈጥናል። አገራችን ሰላም እንድትሆን በጣም ምኞቴ ነው፣ በጣም ረሃቤ ነው። ግን መቼ ሰላም ትሆናለች ብትሉኝ ወንጌል ስንወጣ፣ ይሄን የከበረ ቃል ይዘን ስንወጣ ነው። ቤተክርስቲያን መቼ ተጽዕኖ ታመጣለች ብንል ይሄን ወንጌል ይዛ ስትወጣ ነው። ለዚህ ወንጌል ትኩረት ስትሰጥ ነው። ድሮ አስታውሳለሁ አንድ ሰው ተገለጠ ከተባለ ሚሽነሪ ተብሎ የሚፈልገውን አሟልታ ቤተክርስቲያን ስትልክ አውቃለሁ። ቃለ ሕይወት ቤተክርስቲያን ብዙ ቆይቻለሁና መጀመሪያ ጌታን የተቀበልኩ እዛ ነውና ሚሽነሪ ብላ ስትልክ አውቃለሁ። አሁን ግን ለወንጌል እንኳን ብዙ ቤተክርስቲያኖች እቅዳቸው ላይ እንኳን አያስገቡትም። ይሄ ስህተት ነው። ይሄን እባካችሁ እናስተካክልና ይዘን ተያይዘን ይህን ወንጌል እንስራ። ይህን ወንጌል ይዘን እንሂድ። የመጨረሻው እድል ፋንታችን አሁን ነው። በመክሊታችን አትርፈንበት እንለፍ። ኢትዮጵያ የእግዚአብሔር ነች። ኢትዮጵያ የእግዚአብሔር ነች፣ የማንም አይደለችም። ለኢትዮጵያ መፍትሄው እሱ ነው። ምናልባት ታስታውሳላችሁ፣ ይሄ ኮቪድ በመጣ ጊዜ መጥቶ በቃ በሌላ ሀገር ላይ ኢትዮጵያ አለቀላት ነው የተባለችው። አለቀላት ተብላ ነበር። ግን ማን ታደገን? እግዚአብሔር ታደገን። ትላንት የታደገ እግዚአብሔር ዛሬ ሳይታደገንምን? ይህን የእርስ በርስ እግዚአብሔር ጦርነት እንዲያስቆም፣ ሀገራችን ሰላም እንድትሆን፣ የሀገራችን ሰላም እንዲፈጥን ሁላችን ለእግዚአብሔር ራሳችንን እንስጥ። መጽሐፍ እንዲህ ይላል፣ በነገር ሁሉ ከፍ እንዲያደርጋችሁ በኃይለኛው በእግዚአብሔር ፊት ራሳችሁን አዋርዱ ይላል። እንውረድ። አንድ አገልጋይ መሬት ማለት አገልጋይ ማለት እኮ መሬት ነው። በቃ የተጠረገበት በር ላይ የተቀመጠ ጆንያ ማለት ተጠርጎበት የሚሄድ ማለት ነው። አባቶች ያስተማሩን ይሄን ነው። የተማርነው ቃሉን ያስተማረን ይሄን ነው። ውረዱ፣ እንውረድ፣ ዝቅ ብለን የእግዚአብሔር ስራ እንስራ። እግዚአብሔር ከፍ ያደርጋል፣ በጊዜው ከፍ ያደርጋል። እንግዲያው ኢትዮጵያን ልናስመለጥ ትውልድ ልናስመለጥ ከተፈለገ ሁላችን የዚህን ወንጌል ነገር ትኩረት እንስጥ። ቤተክርስቲያን ትኩረት ትስጥ። ኢትዮጵያ ሀገራችን ሰላም ትሁንልን። ሰላም ሲሆን ነው ወንጌል የሚሰራው። እኔና እናንተ ንስሐ ብንገባ፣ ለሌሎች ሁሉ ለኢትዮጵያ ያለኝ መልእክት ይሄ ነው። እኔና እናንተ ንስሐ ብንገባ ሀገር ሰላም ነው፣ መንደር ሰላም ነው፣ ሰፈር ሰላም ነው። ልጆቻችን በሰላም ያድጋሉ። ይሄ ነው ሌላ ትውልድ ለማስረፍ ወንጌል ከእግዚአብሔር ጋር መስማማት ነው። ወደድንም ጠላንም ኢትዮጵያ የእግዚአብሔር ነች። ኢትዮጵያ የምትጠበቀው በእግዚአብሔር እጅ ነው።
ሺህ እግዚአብሔር የለም፣ አንድ ነው እግዚአብሔር። አንዱን እግዚአብሔርን እንወቀው እናውቀው ዘንድ እንከተለው። መከተል በእውነትና በመንፈስ ነው። ለቤተ ክርስቲያን ለኢትዮጵያ ያለኝ መልእክት ይሄ ነው። ለኢትዮጵያ ያለኝ መልእክት እንከተለው፣ እንዋቀው እናውቀው ዘንድ እንከተለው። መጽሐፍ ቅዱስን አንብቡ፣ የእግዚአብሔርን ቃል አንብቡ፣ ታመልጣለህ። እኔና እናንተ የእግዚአብሔርን ቃል ብናነብ ሰይጣን ካጠመደ ወጥመድ እናመልጣለን። በዙሪያችን አሁን የምናያቸው በተለይ አንዳንድ ከተማዎች ላይ ያለው ወደ ቺቺኒያ ምናምን አባት ሴት ልጅ እንደው መጠቀም አልፈልግም ይህንን ቋንቋ፣ ሴት ልጅ ያለ ፓንት ቆማ የምታገኝበት ጊዜ አለ። አዳር ሌሊት እንሰራለን እና ወንድ ልጆች እየተገደሉ እየተደፈሩ ነው እንሰማለን። ይሄ የምን ፍሬ ነው? የኃጢአት ፍሬ ነው። ይሄን ኃጢአት እንዴት ይወገዳል? ቤተክርስቲያን ተስማማት። ኢትዮጵያ ፈጥና ትጩህ፣ ፈጥነን እንጩህ፣ እናልቅስ። እግዚአብሔር ለደቂቃ አያቆይም፣ ያስቆምልናል። ይሄን ክፉን ያስቆምልናል። ሀገራችን ሰላም ሆና እናያለን። ትውልዳችን መልካም ትውልድ፣ መልካም ዘመን ይመጣልናል። ይሄን ነው ለኢትዮጵያ ለሕዝቦቿ መልእክት ያለኝ። ቤተሰቦቼ በተለይ ልጆች አሁን ያው ከምንም ስለሌለ አፈንግጠው ከአያታቸው ጋር ሂደዋል። እኔ ብቻዬን ነው ያለሁትና ባለቤቴ ጋር አሁን ከሰጠ ጌታ ከሰጠ ባለቤት ጋር ልጆቼ አደራ እላለሁ፣ እባካችሁ ከእግዚአብሔር እንዳትለይ፣ ግድ የለም ሂዱ፣ በጊዜው ትመጣላችሁ። ምንም ስለሌለ ራበን ብለው ነው የሄዱት። እኔ ደግሞ ወንጌል ነው ጠዋት ማታ አውቀዋለሁ፣ ራብን አውቃለሁ፣ ማግኘቱን ብዙ ባላውቀውም በብዙ ነገር ጥለውኝ ሄደዋል። ልጆቼ ወደ እግዚአብሔር ቤት እንዲመጣ ሁላችሁም ጸልዩ። እግዚአብሔር ቤት ነው ያሉት፣ ያገለግላሉ፣ ግን ከኔ ርቀዋል። ስለዚህ እኔ የሰራው ጠላት ነው። ሁላችሁ እንድትጸልዩልኝ አበረታታለሁ። ሐዋርያ ጳውሎስ ከክፉ ሰዎችና ከርኩሳን መናፍስት እግዚአብሔር እንዲጠብቀን ጸልዩልኝ ነው ያለው። እግዚአብሔር እንዲጠብቀን ጸልዩልኝ። ጌታ ኢየሱስ ይባረክ። ክብር ለእግዚአብሔር ይሁን። በተለይ ለኢትዮጵያ ሕዝብ ነው ወንጌልን የምሰብከው። ለኢትዮጵያ እድል ፋንታዋ እግዚአብሔር ነው። ለኢትዮጵያ እረፍት እግዚአብሔር ነው። ለኢትዮጵያ ሰላም እግዚአብሔር ነው። ሁላችን ቀደም እንዳልኩት ሁላችን እግዚአብሔርን ብናውቀው እግዚአብሔር ቸር አምላክ ነው። እግዚአብሔር ፍቅር ነው። እግዚአብሔር ሰላም ነው። እግዚአብሔር ቤት እረፍት አለ። እግዚአብሔር ቤት ሰላም አለ። መጽሐፍ ግን የሚለው ሁላችን እንፈጠር እንጂ በእግዚአብሔር ፊት እንፈጠር እንጂ መጽሐፍ የሚለው ለተቀበሉት ነው ያለው። ምናልባት ወደ እግዚአብሔር ቤት የእግዚአብሔር ቃል የማታውቁ የእግዚአብሔር ቃል የምታውቁ ሰዎች መጽሐፍ የሚለው ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው ይላል። በጎዳና ያላችሁ ሰዎች፣ በቤት ደግሞ በጭንቅ ውስጥ ያላችሁ፣ በየኩሽና በተለያየ ነገር ያላችሁ፣ በቤት ውስጥ ሁሉ ነገር ኑሯችሁ ሞልቶ ተርፏችሁ ሰላም ያጣችሁ፣ ትዳራችሁ ሰላም ያጣ፣ ቤታችሁ እየተናወጠ ያለው አንድ መድኃኒት አለ። መድኃኒትን ፈልጎ ማግኘት መታደል ነው። መድኃኒት አንድና አንድ ነው። መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ከብጽዕት ድንግል ማርያም ተወልዶ ወደዚህ ምድር የመጣ ለሰዎች ሁሉ ሰላም ሊሆን ነው። ሰዎችን ሊያሳርፍ ነው። የሚያናውጥ ሰይጣን ነው። የሚረብሽ ሰይጣን ነው። የዚህ ዓለም ገዥ ዲያብሎስ የማያምኑትን አእምሯቸውን አሳውሯል ይላል። Please እኔ ሌላ ነገር የለም። የገሌም ሃይማኖት ሁኑ አይደለም ያለው ጥያቄ። የትኛውም ሃይማኖት ውስጥ ያላችሁ ሰዎች እውነት እላችኋለሁ መፍትሄው ክርስቶስ ነው። ለምን ብትሉኝ በቀራንዮ መስቀል ላይ የተሰቀለ እሱ ነው። የሞተው እሱ ነው። ሞትን ድል አድርጎ የተነሳ እሱ ነው። አንድ ነገር ልበል። ፋሲካ ማለት የሚነግረኝ ሰው አለ? ፋሲካ ማለት ምን ማለት ነው? ፋሲካ ማለት መድኃኒታችን ኢየሱስ ክርስቶስ ኃጢአትን ቀብሮ ለጽድቅ የተነሳበት ማለት ነው። ይሄን ብንከተል ቤታችን ሰላም ነው፣ ነገራችን ሰላም ነው። ሰላም ያጣችሁ ሰላም ኢየሱስ ነው። የተናወጣችሁ ያላችሁ ሰላም ኢየሱስ ነው። መጽሐፍ አንድ ነገር ብሏል። አዎ እግዚአብሔር ሰውን ፈጥሯል። አዎ ሰውን ሁሉ ምድርን ፈጥሯል። ግን ያዳነው እነማንን ነው? ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው። እነዚህ ሰዎች ጠባቂ ያላቸው፣ እነዚህ ሰዎች እረኛ አላቸው። እነዚህ ሰዎች ይጠብቁ ዘንድ መላእክትን ያዛል። በሕይወት አይቼዋለሁ። መልአክ ሲጠብቅ አይቼዋለሁ። መልአክ ሲዋጋልኝ አይቻለሁ። መልአክ ጠላቶችን ሲመታ አይቻለሁ። ዛሬ አንድ መልእክት አለ። በኢትዮጵያ ሕዝብ ያላችሁ ሁሉ መፍትሄው ክርስቶስ ነው። መፍትሄው እሱ ነው። መጽሐፍን እንድታነቡ አበረታታለሁ። ወደ እግዚአብሔር ቤት እንድትመጡ አበረታታለሁ። በየትኛውም እምነት ያላችሁ ባካችሁ መርምሩ፣ ፈትኑ፣ መልካሙን ነገር ያዙ ይላል እግዚአብሔር ቃል። አባቶች የሰበኩት ሐዋርያት፣ ነቢያት የሰበኩት ይህን ነው። ምሳሌ የሆኑልን እነሱ ናቸው። ዮሐንስ አይመጣም፣ አብርሃም አይመጣም፣ ሐዋርያ ጳውሎስ አይመጣም። የሚመጣው የትንሣኤው ጌታ ነው። ወዳጆቼ በዚህ ምድር ላይ material ብር፣ ወርቅ ሊኖራችሁ ይችላል። ይሄ ሁሉ መፍትሄ አይደለም። ይሄ ሁሉ ነፍስን ሊያድን አይችልም። ይሄ ሁሉ መፍትሄ ሊሆን አይችልም። የመፍትሄው ባለቤት ግን የትንሣኤው ጌታ ክርስቶስ ነው። ማርያም ሆይ ነው ያለው። የማታውቁ ሰዎች ማርያም ሆይ የማኅፀንሽ ፍሬ የተባረከ ነው፣ በአንቺም ውስጥ መንፈስ ቅዱስ ያድራል፣ በመንፈስ ቅዱስ ወንድ ልጅ ትወልጃለሽ፣ እርሱም የዓለም ሁሉ ብርሃን ይሆናል፣ ከኃጢአታቸውም ያድናቸዋል ነው ያለው። ከኃጢአታቸው ያድናቸዋል። እንዴ ወንድ አላቅ እንዴት ይሆናል ባለች ጊዜ መልአኩ በነገራት ጊዜ መልአኩ ገብርኤል መጣ ነው የሚለው። መልአኩ ገብርኤል በመጥቶ በነገራት ጊዜ ማርያም መልካም ሴት ነች። ማርያም ታዘዘች። ማርያም በመታዘዟ መለኮታዊ ጌታ ምን ሆነ ይላል? ተጸነሰ። የት ተወለደ? በከብቶች ግርግም ተወለደ። ምን እያደረገ መጣ? እግር እያጠበ መጣ። ምን አለ? እውነት፣ መንገድ፣ ሕይወት እኔ ነኝ፣ ከእኔ በቀር አምላክ አይኑር። እኔ ማርያም የምጠላበት አቅሙም የለኝም። ይጠብቁ ዘንድ መላእክትን ያዛል። መላእክትን የምቃወምበት አቅሙም የለኝም። ድርሻ ድርሻቸው እንዲገባን ግን፣ የማርያም ማንነት እንዲገባን ግን፣ የመላእክቶች ማንነት እንዲገባን ግን አንድ መፍትሄ አለ። ሰው መጀመሪያ ሊታረቅ ይገባል። በአንዱ አዳም ሞት ተፈርዶብናል። በሁለተኛው አዳም የዘላለም ሕይወት ተሰጥቶናል። ይሄን ካወቅን በኋላ የማርያም ማንነት ይገባናል። የመላእክት ማንን እንደሚጠብቅ ይገባናል። እባካችሁ እየተነቃቀፍን ሲኦል አንውረድ። እየተነቃቀፍን የእግዚአብሔርን ስራ አናስቁመው። ስትነቃቀፉ እንዳትጠፋፉ እፈራለሁ አለ ሐዋርያ ጳውሎስ። Please ከእግዚአብሔር ጋር ታረቁ። ለሰው ሁሉ የማወራው፣ ለትንሽ ለትልቅ የማወራው ከእግዚአብሔር ጋር ታረቁ። አንድ ነው እግዚአብሔር። ሰማይን የፈጠረ እግዚአብሔር፣ ምድርን የፈጠረ እግዚአብሔር፣ እኔና እናንተን የፈጠረ እግዚአብሔር፣ እግዚአብሔር የአሕዛብን አምላክ ነው ይላል። ለእኔና በክርስቶስ ለሆኑ ግን አባት ነው። አባት ልጁን እንደሚንከባከብ እግዚአብሔር ሊንከባከበን ዛሬ ሁላችሁን ይጣራል። ዛሬ ሁላችሁን ይፈልጋል። ተመለሱ የሚል መልእክት አለ። ንስሐ ግቡ። ሀገራችን ሰላም እንዲሆን፣ ልጆቻችን በሰላም እንዲኖሩ ንስሐ ግቡ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል። የኃጢአት ፍሬው ሞት ነው። የኃጢአት ፍሬው ጥፋት ነው። በክርስቶስ ማመን ግን የዘላለም ሕይወት ነው። ይሄን ለሰው ሁሉ ማውራው፣ ለትንሽ ለትልቁ፣ ነገም ከነገ ወዲያ የማወራው ይሄኑ ነው። አባቶች ናቸው በመጋዝ ተሰንጥቀው በድንጋይ ተወግረው ያለፉት። ወንጌል ለኢትዮጵያ ይሄ ነው። ይሄ ነው መፍትሄ። ይሄ መፍትሄ ነው። ስለዚህ አባቶች የወረሱትን ለመውረስ ከእግዚአብሔር ጋር በሕይወት እያለን እንታረቅ። ከሞት በኋላ ባሻገር ሞት መልካም ነገር የለም። ከሞት በኋላ አንድ ሰው ነፍሱ ቢወሰድበት፣ እስትንፋሱ ቢወሰድ፣ በተለይ የምትሳደቡ የምትቃወሙ ሰዎች ለደቂቃ እስትንፋስህን ቢወስድ አስከሬን ብለው መቃብር ጥለው ነው የሚመጡት። ያ ሳይሆን ነው ሰው በሕይወት እያለ መታረቅ ያለበት። ያ ሳይሆን ነው ዛሬ ነው ከእግዚአብሔር ጋር መታረቅ ያለበት። ታረቁ ብለን እንለምናለን። ሐዋርያ ጳውሎስ ያለው ይሄ ነው። እግዚአብሔር የሞተላቸውን ክርስቶስን ታውቁ ዘንድ እጋደላለሁ ነው ያለው። መጥምቀ ዮሐንስ እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው በመንፈስ ቅዱስ እሳት ያጠምቃችኋል ነው ያለው። አየው፣ ጴጥሮስ እንደዚህ አለ፣ እናንተ የገደላችሁትን እግዚአብሔር ከሙታን ያስነሳው እሱን ክርስቶስን እንሰብካለን አለ። ወዳጆቼ፣ በምድረ በዳ የምንጮኸው ወደን አይደለም። ታዲያ እዛው እነ ዮሐንስ ጋር ቀረ ያ ወንጌል? አልቀረም። እነ ጴጥሮስ ጋር ቀረ? አልቀረም። ዛሬም ለእናንተ ለሰው ሁሉ የሚያወራው የእግዚአብሔር ቃል ወይም የጌታ መንፈስ የሚናገረው ሰው ሁሉ መንግሥተ ሰማያት እንዲገባ ነው። የእግዚአብሔር ሐሳብ ሁሉን በክርስቶስ መጠቅለል ነው። የእግዚአብሔር ሐሳብ ሰው ሁሉ መንግሥተ ሰማያት እንዲገባ ነው። ባካችሁ ወደ ሐሳቡ እንመለስ፣ ወደ እግዚአብሔር ሐሳብ እንመለስ። እግዚአብሔር ምድራችንን ይባርካል። እግዚአብሔር ሀገራችንን ይባርካል። እንመለስ፣ እንመለስ ብዬ ለኢትዮጵያ ሕዝብ አወራለሁ። እግዚአብሔር ዘመናችሁን ይባርክ። ሻሎም ሻሎም። ነገስታት፣ ባለስልጣናት፣ ሌሎች ሌሎችም ደግሞ ሁላችሁም ተመለሱ፣ እንመለስ፣ ከእግዚአብሔር ጋር እንታረቅ። እግዚአብሔር ይባርካችሁ። You are so blessed። እናንተ ብሩክ ናችሁ።